የመለስ ውሽማ ሱዛን ራይስና ጌታቸው አሰፋ ከኦባማ የግድያ ሙከራ ጀርባ። ይህን ገጠመኝ ብዙዎች አልሰሙትም። የአቶ መለስ ውሽማ ሱዛንና የጌታቸው ሚስጥር። ሐምሌ 19 ቀን 2007 ዓ.ም እሁድ ምሽት እንደ ሌሎቹ እሁዶች አልነበረችም። አዲስ አበባ ያልተጠበቀ ጥቁር እንግዳዋን ልትቀበል ሽር ጉድ ላይ ነች። በርበሬ ቅንጠሳው አልቆ ወጡ ተወጥጦ እንግዳው በአጀብ እየተጠበቀ ነው። የተቃዋሚ ፓርቲ ሰዎች በአንጻሩ አንጀታቸው እርር ድብን ብሏል። የእንግዳው አዲስ አበባ መግባት ለነርሱ የፖለቲካ ሽንፈት ነበር። የሰውየው መምጣት ኢትዮጵያ በዴሞክራት ፕሬዝዳንት የተጎበኘች ዴሞክራሲያዊ ሀገር ነች የሚል ትርጉም ስለሰጠው በሽቀዋል። ግን ምንም ማድረግ አይችሉም። ስለዚህ የእንግዳውን አቀባበል በቴሌቪዥን መስኮታቸው ይከታተሉታል። እንግዳው የወቅቱ የአሜሪካ ፕሬዝዳንት ባራክ ኦባማ ናቸው። የመጀመሪያው ጥቁር የአሜሪካ ገዢ እኚህ ሰው ከትውልድ ቀያቸው ኬንያ ቀጥሎ ወዲህ እግር የጣላቸው ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር በሁለቱ ሀገሮች የጋራ ጉዳዮችና የአካባቢው ሀገሮች የጸጥታ ጉዳይ ላይ ለመምከር እንዲሁም ከአፍሪካ ህብረት አባል ሀገር መሪዎች ጋር ለመወያየትና ከሲቪል ማህበረሰብ አባላት ጋርም ለመነጋገር ነበር። ግን ጉዟቸው እንዳሰቡት አልጋ ባልጋና የሰላም አልነበረም። በወቅቱ ሚስጥር ሆኖ የታፈነ አንድ አስደንጋጭ ነገር ገጠማቸው። ምናልባት ያ ክስተት ተከስቶ ቢሆን ኖሮ ኢትዮጵያ የዓለም ሀያል ሀገር መሪ የተገደለባት ሀገር ትሆን ነበር። ከሀገር አሜሪካ ጋርም የማይደርቅ የቁርሾ ታሪክ ትጀምር ነበር። ነገሩ የሆነው እንዲህ ነው። አንድ የአልሻባብ ታጣቂ ፕሬዝዳንቱን ሊገድል ተከትሏቸው አዲስ አበባ ይገባል። ከዛስ? ከዛ የሆነው በመለስ ውሽሜነት የምትጠረጠረው ሱዛን ራይስ በመጽሐፏ ላይ አስፍረዋለች። ትላንት ህልፈቱ ከተሰማው ጌታቸው አሰፋ ጋር ምን እንደሰሩ፣ ፕሬዝዳንቱን ከሞት እንዴት እንዳስመለጡ የሱዛንን ገጠመኝ እናካፍላችኋለን። በዋሽንግተን የተወለደችውና በአሜሪካ ስርዓተ መንግስት ውስጥ ብዙ ትላልቅ ስልጣኖች ስር ያለፈችው ሱዛን ራይስ በሀገራችን በይበልጥ የምትታወቀው ከአቶ መለስ ዜናዊ ጋር በነበራት ድብቅ ግላዊ ግንኙነት ነው። ብዙዎች ከቀድሞ ጠቅላይ ሚኒስተር ጋር መወስለቷን ያምናሉ። በቅርቡ እንኳን የመጽሐፍት ደራሲና ጋዜጠኛ ቴዎድሮስ ተክለአረጋይ ስለዚህ ጉዳይ ይህችን አጭር መረጃ በጽሁፍ አጋርቶን ነበር። እኚህን ሴት በተመለከተ አቶ መለስ ጨዋ ነበሩ። ሱዛን ራይስ ግን አቶ መለስ በሚገኙባቸው የውጭ ስብሰባዎች አሜሪካንን የምታክል ሀያል ሀገር በውጭ ጉዳይ ሚኒስተርነት እንደሚያገለግሉ አልነበረም የሚሆኑት። አቅላቸውን ይስቱ ነበር። ከስራ በኋላ እኩለ ሌሊት ላይ አቶ መለስ መኝታ ክፍል እስከ መሄድ ይደርሳሉ። አቶ መለስ ግን ይህን ድርጊት በራሳቸው መንገድ ያፈርሱትም ነበር። ሴትየዋ ለህወሓት ቢያደሉ እንኳ ልባቸው ውስጥ ያሉትን አቶ መለስን በማሰብ ነው። ይህን መረጃ ፕሮፌሰር አለማየሁ ገብረ ማርያም ሱዛን ራይስና የአፍሪካ ሰለስተ እርኩሳን በሚል ጽሑፋቸው ላይ ሱዛን በመለስ ቀብር ላይ ያደረገችውን ንግግር ተመርኩዘው እንዲህ ያጠናክሩታል። ከባድ የሐዘን ስሜት በአዲስ አበባ ይታያል። ለኢትዮጵያ ሕዝቦች ያደረብንን ሐዘን እንገልጻለን። መለስ ለኢትዮጵያ ሕዝብ ከተቃዋሚ እስከ አፈንጋጭ፣ ከድሆች እስከ መርዳት የማይጠፋ ቅርጽ ትቷል። በዚህ የኢትዮጵያ ጠቅላይ ሚኒስተር የቀብር ስነ ስርዓት ላይ የአሜሪካንን መንግስት ወክዬ በመገኘቴ ክብር ይሰማኛል። ምናልባት ራይስ የአሜሪካንን መንግስት ወክያለሁ ብላ ታምን ይሆናል። የቀብር ዋይታ ጫጫታዋ ግን የሚያሳየው በግል መለስን መባረኳን ነው። በከንቱ ውዳሴዋ መለስን ታይቶ የማይታወቅ ያልተለመደ ባለራዕይ፣ ለእኔና ለብዙዎች ታማኝ ወዳጅ ብላለች። በመቀጠልም ቁጣን ማብረድ የሚችል፣ የማያስመስል፣ ቀጥተኛ፣ ራሴን የማይል፣ የማይደክም፣ ሙሉ በሙሉ ለቤተሰቡና ለስራው እሱን ያሳደረ በማለት ተንጫጭታ ያለፈውን ተመክሯቸውን እያስታወሰች ከመለስ ጋር የዝምድና ያህል መተሳሰራቸውንም ይፋ አደረገች። በተገናኘን ቁጥር ምንም ያህል በሌላ ነገር ቢዋጥ ንግግሩን ሲጀምር ስለ ልጆቼ በመጠየቅ ነበር። ስለ ልጆቼ ሲጠይቀኝም ለይስሙላ ብሎ አልነበረም። ስለ ዕለት ተዕለት እድገታቸው ዝርዝር ማወቅ ይፈልጋል። የኔን ካዳመጠ በኋላ ስለ ራሱ ልጆች በዝርዝር ይነግረኛል። መለስ ኩሩ አባትና ታማኝ ባል ነበር። ስለ ልጆቹ ተግባር ይነግረኝና ስለ እድገታቸው ያወራኛል። በሀሳብና በጭንቀት የተዋጠ ገጹ ወዲያው በደስታ ይሞላል። መለስ በራሱና በሌሎችም ልጆች የወደፊት ተስፋና የተለየ ደስታ ይታየው ነበር። የመለስ አይኖች መቁለጭለጫቸውን አያቆሙም። የዘወትር ዝግጁ ፈገግታው፣ የማያቋርጠው ሳቁ፣ የቀልድ ችሎታው ዘወትር ያለ ነበር።
መለስ ምን ያህል ቆራጥ፣ ስሜቱ የማይነካ፣ አልፎ አልፎም የማይበገር፣ እናም እርሱ እንደሚጠራቸው ለሞኞችና ለደደቦች ደንታ የሌለው ነበር። በተለያዩ ተመልካቾች ዘንድ ለመለስ ባላት የተለየ ቀረቤታ የምትታወቀው ሱዛን አሁን ደግሞ በትግራይ ካለው ወቅታዊ ሁኔታ ጋር ተያይዞ ስሟ ይነሳል። ይህን ጉዳይ በሌላ መሰናዶ የምንዳስሰው ሆኖ ዛሬ ወደ መጣነው የባራክ ኦባማ ግድያ ሙከራና የነጌታቸው ጉዳይ እንለፍ። በአዲስ አበባ የ2 ቀናት የስራ ጉብኝት አድርገው የነበሩትን የቀድሞውን የአሜሪካ ፕሬዝዳንት ባራክ ኦባማ አዲስ አበባ ውስጥ ለመግደል አልሻባብ አሲሮ እንደነበር በወቅቱ የፕሬዝዳንቱ ልዑክ አባልና የብሔራዊ ደህንነት አማካሪ የነበረችው ሱዛን ራይስ የተናገረችው ክስተቱ ከተፈጠረ ከ4 ዓመት በኋላ ነው። በፕሬዝዳንት ኦባማ የስልጣን ዘመን የአሜሪካ የውጭ ጉዳይ ሚኒስተር፣ የአፍሪካ ጉዳዮች ረዳት ጸሐፊ፣ በኋላም የፕሬዝዳንቱ የብሔራዊ ደህንነት አማካሪ የነበረችው ሱዛን ራይስ አርብ መስከረም 17 2012 ዓ.ም በተካሄደው የቴክሳስ ትሪቡን ፌስቲቫል ላይ ተገኝታ የፖለቲካ ሕይወት ተሞክሯን ለተሳታፊዎች ስታካፍል ነው ይህንን የተናገረችው። የወቅቱ ፕሬዝዳንት ባራክ ኦባማ በኬንያ የነበራቸውን ጉብኝት አጠናቀው ወደ ኢትዮጵያ መምጣታቸውን፣ አዲስ አበባ በገቡበት ቀን ምሽት ላይ የኢትዮጵያ መንግስት ያደረገው ኦፊሴላዊ የእራት ግብዣ ተጠናቆ ሁሉም የአሜሪካ ልዑካን እረፍት ለማድረግ ወደ መኝታዎቻቸው ማቅናታቸውን አስታውሳለች። የመኝታ ልብሴን ቀይሬ ለማረፍ እየተሰናዳው በነበረበት ወቅት የመኝታ ክፍሌ በር ተንኳኳ የምትለው ሱዛን ራይስ በሩን ያንኳኩት በወቅቱ የዋይት ሀውስ ምክትል chief of staff የነበሩት አኒታ ዴከር እንደነበሩ ገልጻለች። ሱዛን ራይስ የሌሊት ልብሷን እንደለበሰች በሩን ላንኳኩት ባልደረባዋ ብትነግራቸውም ጉዳዩ አስቸኳይ መሆኑን እንደነገሯትና እሷም በሌሊት ልብሷ ሆና chief of staff ፏን ተከትላ ለእንዲህ አይነት ጉዞ ወደሚዘጋጀው ሚስጥራዊ የመረጃ ልውውጥ ድንኳን ማምራቷን፣ በዚያም የፕሬዝዳንቱ የጥበቃ ኃላፊና ሌሎች የሚመለከታቸው የአሜሪካ የጥበቃ ባልደረቦች ተሰብስበው እንደነበር ትናገራለች። በዚህ ሚስጥራዊ የመረጃ ልውውጥ ድንኳን ውስጥ ከነበሩት የፕሬዝዳንቱ ጥበቃና የደህንነት ሰራተኞች ፕሬዝዳንቱን በአዲስ አበባ ጉብኝት ላይ ያሉ ለመግደል አልሻባብ የተባለው የአልቃይዳ የምስራቅ አፍሪካ ክንፍ ማሴሩ እንደተነገራት ለተሰበሰቡት መግለጧን አስታውሳለች። መረጃው የመጣው ከኢትዮጵያ የደህንነት መስሪያ ቤት እንደነበር ያስታወሰችው ሱዛን ራይስ ይህንንም እንደሰማች በቀጥታ ወደ ዋሽንግተን ደውላ አጠቃላይ የአሜሪካ የደህንነት ትኩረት በተባለው የአልሻባብ እቅድ ላይ እንዲሆን ማድረጓን ገልጻለች። በወቅቱ ከኢትዮጵያ የጸጥታና የደህንነት አባላት ጋርም መረጃዎችን እየተለዋወጥን ነበር። የኢትዮጵያ የጸጥታና የደህንነት ሰራተኞች ርህራሄ የለሽ ቢሆኑም ብቁና ውጤታማ ናቸው ያለችው ራይስ ተጠርጣሪው ተለይቶ ክትትል እየተደረገበት በመሆኑ አትጨነቁ እያሉ ሊያረጋጉን ይሞክሩ ነበር ብላለች። ፕሬዝዳንት ኦባማ በአፍሪካ ህብረት የሚያደርጉትን ንግግር አጠናቀው ከአፍሪካ ህብረት ወደ ቦሌ ዓለም አቀፍ ኤርፖርት በሚያቀኑበት ወቅት ጥቃቱን ለመሰንዘር ስለመታቀዱ ከኢትዮጵያ በኩል መረጃ የደረሳቸው የፕሬዝዳንቱ ደህንነት ሰራተኞች ፕሬዝዳንቱን በአፍሪካ ህብረት ንግግር አድርገው ከጨረሱ በኋላ በልዩ ጥበቃ ክፍል ውስጥ እንዲቆዩ ማድረጋቸውንም አስታውሳለች። በወቅቱ ጠቅላይ ሚኒስተር ከነበሩት አቶ ኃይለማርያም ደሳለኝ ጋርም በጉዳዩ ላይ እየተወያዩ እንደነበር፣ የችግር መፈታቱ እርግጠኛ መሆን እስከሚቻል ድረስ ፕሬዝዳንቱ ካሉበት ክፍል እንደማይወጡ እየነገሯቸው እንደነበርም ሱዛን ራይስ ታስታውሳለች። የእሷ ባልደረባ የሆኑትና በኢትዮጵያ ለበርካታ ዓመታት የኖሩት ጌል ስሚዝ ደግሞ ከኢትዮጵያ የደህንነት ኃላፊ ከነበሩትና ትላንት በልብ ህመም መሞታቸው ከተነገረው አቶ ጌታቸው አሰፋ ጋር በስልክ መረጃ እየተለዋወጡ እንደነበር ያስታወሰችው ሱዛን፣ እኛ ተጨንቀን ችግር ውስጥ መሆናችንን የምንነግረው የኢትዮጵያ ደህንነት ኃላፊ ምንም ችግር የለም አትጨነቁ ይለን ነበር። እንዴት ችግር የለውም ብሎ ባልደረባቸው ሲጠይቃቸውም ተጠርጣሪው መያዙንና በቦሌ ኤርፖርት በሳቸው ወይም በደህንነት ኃላፊው መኪና ውስጥ አብሯቸው እንደሚገኝ እንደነገሯት አክላ ገልጻለች። ፕሬዝዳንቱ ላይ ሊቃጣ የነበረውን ግድያ የአሜሪካ ደህንነት ተቋማት እየተከታተሉት እንደነበር፣ ከዚያም የተገኘው መረጃ ተጠርጣሪዎቹ በአፍሪካ ህብረት ኤርፖርት በሚወስደው መንገድ በየትኛውም ቦታ ላይ ከህዝብ ጋር ተቀላቅለው ሊሆን እንደሚችል የሚያስረዳ እንደነበር ያስታወሰችው ሱዛን ራይስ በኋላ ተጠርጣሪው በቦሌ ኤርፖርት ስለመያዙ ከኢትዮጵያ በኩል በአቶ ጌታቸው አሰፋ ከተነገረ በኋላ ፕሬዝዳንቱን ወደ ኤርፖርት መውሰድ እንደሚቻል ትዕዛዝ መተላለፉን አስረድታለች።
ስለ ጊዜውም የነበራትን ገጠመኝ ስትናገር አስፈሪና አስጨናቂ ገጠመኝ የነበረ ቢሆንም በሰላም ከአዲስ አበባ መውጣት ችለናል ስትል ትናገራለች። ይህን ገጠመኝ አንዳንድ የህወሓት አድናቂና ተከታዮች ለጌታቸው ያላቸውን ክብር ለማስተጋባት እንደ ምክንያት ተጠቅመውበታል። ለምሳሌ ጋዜጠኛ ያየሰው ሽመልስ ስለዚህ ጉዳይ እንዲህ ሲል ነበር የጻፈው። ሱዛን ራይስ በኦባማ ዘመን የፕሬዝዳንቱ የደህንነት አማካሪ ነበረች። ትናንት በአሜሪካ አንድ መድረክ ላይ ስለ ጌታቸው አሰፋ ስታወራ ነበር። በ2015 ኦባማ ኢትዮጵያ በመጡ ጊዜ አንድ የአልሻባብ ታጣቂ ፕሬዝዳንቱን የማጥቃት ተልዕኮ ይዞ አዲስ አበባ ገባ። ይህንን የአሜሪካ ደህንነቶች ሰሙ፣ ተደናገጡ። ሱዛን ለጌታቸው ደወልኩ ትላለች። ስጋት ውስጥ መሆናቸውን ነገረችው። አትስጊ፣ ሰውየው በቁጥጥር ስር አውየዋለሁ፣ በአሁኑ ሰዓት መኪናዬ ውስጥ ነው አለ። ሴትየዋ የምትሰማው ነገር ቀልድ መሰላት። ግራ ብትጋባም ከማመን ውጭ ምርጫ አልነበራትም። ይህንን አጋጣሚ የሀገራችንን ገጽታ ስለሚያበላሽ ለሚዲያ አይነገር የሚል ትዕዛዝ ለአሜሪካኖች አስተላለፈ። ይህንን ቃለ መጠይቅ ከሰማው በኋላ ለጌታቸው አሰፋ ያለማዘን መንፈሴ ጨመረ። ለዚህ ሰው ማዘን እንደሌለብኝ ከወሰንኩ ቆይቻለሁ። ብዙዎቹን ምክንያቶቼን መዘርዘር አልፈልግም፣ ግን ይህንን ያህል nationally heroic የሆነ ተግባር እየፈጸመ ለዓለም ሚዲያ አይነገርብኝ ይላል። ከዚያም አሸባሪን በግሉ ሲማርክ የኖረ የስለላ ሰው ዘመኑን ሙሉ ብልት ላይ ኮዳ ሲያንጠለጥል እንደኖረ ተደርጎ characterized ተደረገ። በእርግጥ ምርጫ ሲደረግ ሰዎችን የሚያስር የረባ ትርኢት የሌላቸውን ግለሰቦች እንደ ትልቅ አደጋ ጣይ እያሰረ እያሳሰረ ሲያጀግን ኖሯል። ባይታሰሩ ኖሮ ከወላጆቻቸው ውጪ ጎረቤት እንኳ ሊያውቃቸው የማይችልን ሰዎች እያሰረና እያሳሰረ አጀገናቸው። ከዚያም ዘመኑን ሁሉ ስራው ይሄ እንደሆነ የሚያሳይ ዶክመንተሪ ተሰራበት። ከ UIC፣ አልሻባብ፣ ኬታ አልአሚን፣ ኤል ዋታኒ፣ East Africa Operation Directorate፣ ሞሳድ፣ CIA ወዘተ ጋር ያደረገውን ትንቅንቅ ግን አይነገርብኝ ሲል ኖረ። አንዲትን ተራ ክስተት ግን እንደ ትልቅ ነገር እየወሰደ ዶክመንተሪ ሲሰራ ኖረ። ይበለው። ሱዛን ራይስ ግን አድናቆቷን ገልጻለች። ያየ ሰው ይሄን ቢልም የህወሓት ደጋፊዎች ገጠመኙን ለኩራታቸው ቢገብሩም በሊቀ ቶርችነቱ ስሙ የገነነ በምስራቅ አፍሪካ ብቸኛና ቀዳሚ የስለላ ሰው የነበረው ጌታቸው አሰፋ ዕለተ ሐሙስ አመሻሹን በልብ ህመም ምክንያት በዚህ ዓለም በሞት መለየቱ ተነግሯል። ወቅታዊ መረጃዎችን ከትላንት እውነቶችና ከነገ ተስፋዎች ጋር እየተሰናሰሉ የተዋበ መረጃ ለማድመጥ ቻናላችንን ተቀላቅለው ይጠብቁን። ሰላም ለኢትዮጵያ፣ ፍቅር ለሕዝቦቿ።